እሺ። ወደ ውጭ ክፈቱ። ያው አለሁ የለኝም።
የቤት አመል ገበያ ይወጣል አለ ያገሬ ሰው። ከወደ ዱባይ አንድ አሳዛኝና አሳፋሪ ክስተት ተከስቷል ማለት ነው። ለምን ለስደተኛ ድምፅ ሆንሽ በማለት እንግዲህ ሱቋ ድረስ ሂደው ጥቃት ሊፈጽሙ የነበሩ ሁለት አለሌዎች በቁጥጥር ስር ውለዋል ማለት ነው። ውድ ቤተሰቦቼ፣ የሀገሬ ልጆች፣ መሲን እንግዲህ ብዙዎቻችን እናውቃታለን። መሲ በተቻላት አቅም እንግዲህ ከስራዋ ጎን ለጎን ለስደተኛ እህቶች ድምጽ የምትሆን ልጅ ነች ማለት ነው። እንግዲህ ትናንትና ግን ለየት ያለ ነገር አጋጥሟት ነበረ። ጓደኞቿም እንግዲህ በድንጋጤ ተሰባስበው ነበረ። እንዲሁም ወዲያው ያ ችግር ሲፈጠርባት ለሻርጃ ፖሊስ ደውላ ፖሊሶችም ወዲያው ነበር ምላሽ የሰጧት። ምክንያቱም ሕግ ከሚከበርበት ሕግ ካለበት ሀገር ስለምትኖር ማለት ነው። እንግዲህ አንዳንድ ወጠጤዎች በሀገራቸው እንደፈለጉ ሲዘርፉ፣ ሲሰርቁ፣ ሲገሉ የኖሩ አሁንም ደግሞ ሕግ ባለበት ሀገር ላይ የኖሩ ያንን ስራቸውን ማስቀጠል ወይንም ማራመድ የሚፈልጉ አሉ። ነገር ግን አይሳካላቸውም ማለት ነው። ውድ ቤተሰቦች፣ እንግዲህ መሲ እነዚህ ልጆች ተሳድባ ወይንም ያለ ስራቸው ዘልፋ ወይንም ሰርቃቸው ምናምን ሳይሆን፣ እንግዲህ በእርግጥ አንዲት ልጅ ብቻ ሳይሆን ይሄ ሰውዬ ዱባይ ውስጥ የሚኖረው በጥቅሉ በሴቶች ብር እንደሆነ ነው እየተነገረ ያለው። ሀዋላ ልላክላችሁ ብሎ ይቀበላቸዋል። የመኖሪያ ወረቀት ላሰራላችሁ ብሎ ይቀበላቸዋል። ብቻ ብዙ ነገር በአንዳንድ ስራ ምክንያት እንግዲህ ቀጠሮ ሲኖረውም ራሱ እህቶችን ወዳልሆነ ቦታ እየወሰደ እንደፈለገ ካደረጋቸው በኋላ የሚባስ ብሎም ደግሞ ያልጋ እያስከፈለ ብዙ ነገር እንደሚያደርግ እንግዲህ መረጃዎች እየወጡ ነው ማለት ነው። እንግዲህ ለትናንትናው መነሻ የሆነው አንዲት ስደተኛ እህታችን በአገሬ ልጅ እንግዲህ የመኖሪያ ወረቀት ላሰራልሽ ብሎ ብር ሰጥቸው ብሬንም በልቶኛል፣ እንዲሁም ደግሞ የመኖሪያ ወረቀቴን አበላሽቶብኛል እና ለማንኛውም ስደተኛ ድምፅ እንደምትሆኑ እባካችሁን እኔም ተበድያለሁ ድምፅ ሁኑ ብላ ወደ እነ መሲ ጋ ጎራ ትላለች ማለት ነው። ያች ልጅ እንግዲህ የሰውዬው ስልክ ቁጥር አለች ወይ ተብላ ተጠይቃ አዋለይ ብላ ቁጥሩን ትሰጣለች ማለት ነው። እንደ አጋጣሚ ሆኖ መሲ የደወለችለት ለዚያ ሰውዬ እሷ ነበረች ማለት ነው። እሷ እረስተው እንጂ ለዚህ ሰውዬ በሌላ እህታችን ጉዳይ መሲ ካሁን በፊትም ደውላ እንዳናገረችው እንግዲህ እሷ ብትረሰውም የተደወለለት ሰውዬ ግን ማን ልበል ሲላት መሲ ነኝ ስትለው እንዴ በድጋሚ አሁንም መሲ ብሎ፣ እውነቴን ነው የምላችሁ live ላይ ነበርና እኔም live ኡን እየተከታተልኩ ነበረ። የኔና የአንቺ ጉዳይ እንደዚህ በቀላሉ የሚያልቅ አይደለም። ለምን በቀጥታ ወይንም በአካል ለምን አንገናኝም? Location ሽን ላኪልኝ ብሎ እየዛተባት እንግዲህ ሰምተን ነበር ማለት ነው። እሱም ከዛ በፊትም አንዲት ልጅ እንግዲህ እንደዚህ አድርጎ ህይወቷን አበላሽቶ ገንዘቧንም በልቷት ስለነበረ በዚያ ጉዳይም ደግሞ ለማናገር መሲ ደውላለት አዋርተው ነበረ። አልፋታም የእሷን ጉዳይ ምናምን ነገር ብላ ያው ብዙ ነገር ተባብለው ስለነበረ ያ በዚያ እንዳለ ነው እንግዲህ ሌላኛዋ ከሳሽ ደግሞ የመጣችው ማለት ነው። ይችኛዋ ከሳሽም እንግዲህ ያው የሀገሬ ልጅ ነው ብላ አምና የመኖሪያ ወረቀት አሰራልሻለሁ ሲላት እሷም ስላመነችው ብሯንም ሰጠችው። እንግዲህ ብሯንም ተበልታ የመኖሪያ ወረቀቷንም አበላሽቶ ከሁለቱም ከአንዱ ሳትሆን ስትቀር እንግዲህ እስክኔም እንደ ሰው ፍትህ አገኝ ከሆነ ብላ ወደ እነሱ ጋር መታ ነበረ። እንግዲህ ለምን ትጠይቁኛላችሁ? ለምን የፈለግኩትን ነገር አላደርግም ነው ገባችሁ? እንጂ ሰው የሆነ ሰው ጥፋት ካጠፋ እንኳን አሁን እንደዚህ ብሎብኛል፣ ተሳስቻለሁ፣ በጣም ይቅርታ ብሎ ይቅርታ መጠየቅ ሲገባው ይባስ ብሎ ደግሞ አንቺ ማነሽ፣ አንቺ እንዴት ነሽ፣ በፍርድ ነው ከአሁን በኋላ እንታያለን ብሎ ዝቶባት ነበረ። ከዛ ከቆይታ ከሰዓታቶች በኋላ እሺ አሁን መምጣት ትችላለህ ስትለው ከ6 ሰዓት በኋላ እመጣለሁ ነበር ያላት። እዛ መግቢያ ላይ እንዳያችሁት እንግዲህ ሁለት ሆነው ሱቋ ድረስ ሰተት ብለው ሲገቡ አይታችኋል ማለት ነው። ከሱቋ ከመግባቷቸው በፊት live ላይ ነበረች እና እሷ እዩዋቸው ዳርዳር እያሉ ነው፣ ዙሪያውን የከበቡ ሰዎች አሉ፣ ምን እንደሆነ አላወቅኩም ምናምን ትላለች። በእርግጥ ብዙ ጊዜ ብዙ ሀበሾች እዚህ አካባቢ ይንቀሳቀሳሉ። እነዚህ ግን ወደ እኔ ነው እያተኮሩ የሚያዩትና እያለች live ላይ ሆና እየተናገረች ነበር ማለት ነው። ከዛም እንዳያችኋቸው እንግዲህ ሰተት ብሎ ነው የገቡት። በእርግጥ ሲገቡ ወይንም ሲመጡ ደውለሽ ያናገርሽ ልጅ ነኝ፣ እንድንገናኝ ቀጠሮ ያሳስኩሽ ልጅ ነኝ አላላትም። ሁኔታውን ለማስቀየስ እንግዲህ እሱ ያላወቀ መስሎ ወይንም ደግሞ የማውቃት ካሁን በፊት ደውላለት ሆነ አውርቷት ልክ እንደማውቅ አድርጎ ወደ ሱቋ ከገቡ በኋላ እንግዲህ ራሷ ስትናገር ልክ አንድ ወንጀለኛ እንደሚፈለገው አይነት ሱቄን ዞር ዞር ብሎ አዩ እያለች ነበረ። እዚሁ live ላይ ይሆናል። ከዛ በኋላ የሚሉት ነገር ሲጠፋቸው ወይንም ደግሞ ነገሩን ለማስቀየስ ሰዓት አለች ወይ የሚል ጥያቄ ጠየቁኝ። የምን ሰዓት ብዬ ስጠይቃቸው የሴት ሰዓት እየጠየቋት እየሰማን ነበር፣ live ላይ ስለነበረ ማለት ነው። ሰዓት አለች ስላት የምን ሰዓት ነው ትለዋለች። እሱም ደግሞ የሴት ሰዓት ይላል ማለት ነው። እንግዲህ የመሲ ሱቅ ሁላችንም እንደምናውቀው የሰዓት መሸጫ ሱቅ ሳይሆን የሞባይል መሸጫ ሱቅ እንደሆነ እናውቃለን። እነሱም ጠፍቷቸው ሳይሆን አውቀው ሆን ብለው ያደረጉት ነገር ነበረ። የለም ስትለው ሌላኛው ደግሞ ተነስቶ ማሸጊያ ነው ምንድናለች ብሎ ስም ሲጠይቃት ነበረ። ማሸጊያ ወይንም ሰዓት ፈልጋችሁ ነው እንደዚህ ሁለቱ ናቸው የሚዞሩ ስትላቸውም አዎ እያሏት ነበር ማለት ነው። ያ ወደ ሱቋ ከገቡ በኋላ በእርግጥ አንድን ሰው ያለ ፍላጎቱ ቪዲዮ መቀረጽ በሕግ እንደሚያስቀጣ ስለምታውቅ ካሜራውን ወደ ራሷ አዙራ ነበር። ድምጣቸውን ብቻ ነበር እየሰማን የነበረው ማለት ነው። ብቻ የለኝም ስትለው እናንተ እውነት ለመግዛት ከፈለጋችሁ ሱቁን እኮ አልፋችሁት መጥታችኋል ስትላቸውም ያው እነሱ ፍላጎት እንደሌላቸው ራሳቸው ውስጣቸው ስለሚያውቅ እሺ ምናምን ብለው ወጥተው ሊሄዱ ሲሉ ግን የሆነ የምጠይቅሽ ጥያቄ አለ ሲላት ነበረ። እሷም እኔን ነው ስትል መለሰችለት። እሱም አዎ ሲላት እሺ ጠይቀኝ ችግር የለም ነበር ያለችው። እሷም እሱ ግን አይ ሌላ ጊዜ ነው የምጠይቅሽ አሁን ቸኩያለሁ ብለው እንግዲህ ወጥተው ሄዱ ማለት ነው። እና መሲ እነሱ ከወጡ በኋላ እንግዲህ ያው live ላይ ሆና እንግዲህ ጓደኞቿ እያዩት ስለነበረ በቅርብ የነበሩ እነ ሙኒትና ሌላ አንዳንድ እህት ወንድሞቻችን እንግዲህ ስራ ቦታ ወይንም ሱቋ ድረስ ሂደውም ደግሞ እንግዲህ ያለውን ነገር እያጣሩ ነበረ። ብቻ ያም ሆነ ይህ እሷ ተለብላ ለፖሊስ አሳውቃለች። ፖሊስም እንግዲህ ወዲያውን ነበር ምላሽ የሰጣት። ሁለት ፖሊሶች በአካባቢው ደርሰው ያው የተናገረችበት አካባቢ ድረስ መጥተው ፖሊሶችም ያው ምንም ነገር ስላላገኙ በዚያ ሁኔታ ተጠናቋል ማለት ነው። ግን እንደ ሰው የሀገሬ ልጆች በጣም ያሳፍራል። ወላሂ ልክ በሀገራችን ሕግ የለም የሚጠይቀን አካል የለም ብለው እንደፈለጉ የፈለጉትን ወንጀል ሲያራምዱ የለመዱ አለሌዎች ዛሬም ደግሞ ሰው ሀገር ላይ ያንን የሚያስጠላ ተግባራቸውን ለመፈጸም ለዚሁም አንዲት ሴት ላይ ማለት ነው። አስቡት። ይቺ ሴት ደግሞ ያለ ጥፋታቸው ወንጅላቸው ያለ ጥፋታቸው ጎርታቸው ቢሆን እሺ፣ እሷ ሌላ ነገር ወይም ሌላ ጥፋት የለባትም። ለምንድን ነው እህቶቻችን እንደዚህ የምታደርገው? የእህቶቻችን ገንዘብ የምትበላ ለምንድን ነው ነው እንጂ ያለችው ሌላ ጥያቄ አልጠየቀችውም። እና እሱ ደግሞ በማን አለብኝነት ምን አገባሽ ነገር ገባችው። ለወደፊቱ አፏን ለማስያዝ ለማስፈራራት ድጋሚ አንዲት ሴት እሱ እንደዚህ ያደረገ ብላ እንኳን ብትመጣ ከኔ ጋር አንቺ የመደወል መብት የለሽም፣ አንቺ ማነሽ፣ አንቺ ምን አገባሽ እና እንደማለት አይነት ነው። እና ያሳዝናልም ያሳፍራልም ብቻ። እና እንግዲህ ያው ሰው ምንድን ነው የሚባለው የቤት አመል ገበያ ይወጣል አይደለም የሚባለው የለመዱበት ስለሆነ ነው። ካሜራ ዙሪያውን እንዳለ እያወቁ ደግሞ ጅልነታቸው ማለት ነው። ሱቅ ወይንም ገበያ ቦታ ሆኖ ካሜራ አልቦ ልትቀመጥላቸው ካሜራ አለ እንዲህ ብሎ ሁሉ ሲጠይቋት ነበር ማለት ነው። እና መስዬ እንኳን አላህ ያተረፈች፣ ለወደፊቱም አላህ ይጠብቅሽ። እንግዲህ እናንተ ሆዳም ባንዳ ደላሎችም ደግሞ አላህ የስራችሁን ይስጣችሁ። ወላሂ በጣም ያሳፍራል። ሰው በሰው ገንዘብ እስከ መቼ ነው ግን የሚኖሩት? ደግሞ አለማፈራቸው ልክ መልካም ስራ እንደሰሩ ሁሉ ፍጥጥ ብሎ ሰው ሱቅ ድረስ መሄዳቸው ማለት ነው። ወራዱ።